በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። የተከበራችሁ ያያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ሳደረሳችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንኳን አደረሳችሁ። በዕለቱ ታስበው ተከብሮ ለሚሉ ዓመታዊና ወርሃዊ ቅዱሳን በዓላት እንዲሁም ለሊቀ መላእክት ለቅዱስ ሚካኤል ለወርሃዊ መታሰቢያ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ከቅዱስ ሚካኤል ረድኤት በረከት በሁላችን ጋር ይደርብን። ለሀገራችን ለኢትዮጵያም ሰላምን፣ ፍቅርን፣ አንድነትን ይስጥልን። እኛንም በያለንበት ስፍራ ሁሉ የቅዱስ ሚካኤል ረድኤት በረከት ቸርነቱ አይለየን፣ ከሁላችን ጋር ይሁን፣ አሜን። እነሆ ዛሬ መጋቢት 12 የሚነበብ የቅዱስ ሚካኤል መጋቢት 12 የሚነበብ ይዤላችሁ መጥቻለሁ። ሁላችሁም እየገባችሁ እያዳመጣችሁ like፣ subscribe፣ share በማድረግ አበረታቶ ቤተሰብ እንሁን እያልኩኝ መጋቢት 12 አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የአንጾኪያው ሊቀ ጳጳስ አባ ዮሐንስ ስለ ሊቀ መላእክት ቅዱስ ሚካኤል ገናናነት ሰውንም ስለ መውለዱ የተናገረው መጋቢት 12 ቀን የሚነበብ ክቡር ኃይል መልእክትም የሚሆን የቅዱስ ሚካኤል ድርሳን ይህ ነው። ከዚህም አያይዞ ስለ ሰንበት ክብር ተናግሯል። ዳግመኛም ስለ እንግዳውም ማቴዎስና ስለ ሚስቱም ስለ ልጆቹም መላእክት አለቃ ቅዱስ ሚካኤል ልመና በእግዚአብሔር እንዳመኑ ተናገረ። የመላእክት አለቃ ቅዱስ ሚካኤል ፍጹም ልመናውን ከእኛ ጋር ይሁን ለዘላለሙ አሜን። ሊቀ ጳጳስ አባ ዮሐንስ እንዲህም አለ። ወንድሞቼ ምእመናን፣ ንዑድ ክቡር ዳዊት የዚህንም በዓለ አንድነት የተናገረበትም የምስጋና ቃሉ ስሙ። ዛሬ ደስ ብሎናል፣ ደስ ብሎትም ድምፁንም እያሰማ እያሰማ እንዲህ ይላል። የእግዚአብሔር መላእክት እግዚአብሔር የሚፈሩትንም ሰዎችንም በአጠገባቸው ሆኖ ይጠቅማቸዋል። ወዳጆቼ ሆይም ዛሬ እነዚህ ሁለቱ በዓላት የመላእክት አለቃ የቅዱስ ሚካኤል በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳበት የከበረች እሁድ ሰንበት የተባበሩበት በዓል ነው። እነሆ ታላቅ ጸጥታ የሆነ የሚከለክለን ሁሉ ሁከትንም የለም። ነገር ግን እናንተ ሁላችሁም የምነግራችሁንም የትምህርቴን ነገር ትሰሙት ዘንድም ተዘጋጁ። በሃይማኖት ይህንም ነገር የምትሰሙትንም እናንተም ስሙት። ጌታችን ባለ 100 ባለ 60 ባለ 30 አለ ያለውንም ታውቁ ዘንድም በእውነት ዋጋን የሚሰጥ የሕያው እግዚአብሔር ልጆች ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ የራቀ አይደለም። እውነት ደህንነት ሁሉ በተመላ አንደበት ሁለቱ ሶስቱ በእኔ ስም በተሰበሰቡበት እኔም በእነርሱ መካከል አለሁ ብሎ ተናግሯል። ፈጣሪያችን ከእኛ ጋር ከሆነ እንዲህም የሚያመሰግን ታላቁ ዳዊት ደስ ብሎናል፣ የተናገርነውንም እንቀበላለን። እግዚአብሔር በምድር ሁሉ ንጉሥ ነውና፣ እግዚአብሔርም በአሕዛብ ሁሉ ላይ ነግሶ አለና ልብ አድርጋችሁ አመስግኑ። ወዳጆች ሆይ ዛሬ የመድኃኒታችን በዓል እንደሆነች እወቁ። ይህችውም የክርስቲያን ሰንበት ናት። አስቀድሞም እግዚአብሔር ልናከብረውም ፈጽሞ ልናመሰግነው ይገባል። ሁል ጊዜ ከሃሊነቱንም ክብር ገንዘቡንም ነውና ለዘላለሙ እውነት። የዚህ በኋላ የመላእክት አለቃ ቅዱስ ሚካኤል ክብርና ገናናነት እንናገር። ማቴዎስ በቅዱስ ወንጌሉም የተናገረው አልሰማችሁም? መልአኩም ሴቶችንም እንዲህ አላቸው፣ እናንተስ አትፈሩ፣ የተሰቀለውን ኢየሱስንም እንድትፈልጉ አውቃለሁ።
እነሳለሁ ብሎም ለደቀ መዛሙርቱም እንደነገራቸው ተነስቷል። እነዚያን የለም። የመላእክትም መልአኩ እንደ መብረቅም ነው፣ ልብሱም እንደ በረዶ ነጭ ነው። ይህም የመላእክት አለቃ ቅዱስ ሚካኤል ነው። ወዳጄ ሆይም ዛሬ በዓሉ እናደርግ፣ ጌታችን በእኛ መካከል አለና። የመላእክት አለቃ ሁሉ የቅዱስ ገብርኤልና የቅዱስ ሚካኤል በዓል ያደርጋሉ። ስለ ሰውም ልጆችም ወገንንም ሁሉም ጊዜም ሁልጊዜ ወደ እግዚአብሔርም ይለምናሉ። እግዚአብሔርም በቅዱሳን መላእክት ጸሎትም የሰዎችን ኃጢአት ይቅር ይላቸዋል። ከቅዱሳን ሁሉ የመላእክት አለቃ ቅዱስ ሚካኤል አብሮት ያልነበረ ማን ነው? ያልነበረ ማን ነው? ወዳጄ ሆይም በፍጹም ልቦናችሁም ወደ እግዚአብሔር ከሚቀርቡ በጎ ስራ ከሚሰሩትም ሰዎችም ሁሉ ጋራ የመላእክት አለቃ ቅዱስ ሚካኤል እንዲኖር ስለነበሩ እግዚአብሔር ይረዳኛል ዘንድም ከመከራውም ያድናቸዋል ዘንድም እንዲለምናቸውም ታውቆ ዘንድም ብትወድዱም በእግዚአብሔር ኃይልንም የተደረገው ይህ ታላቅ አእምሮ ልንነግራቸው ስሙ። በቂልቅያና አውራጃ ከሚኖሩ ሰዎችም ቀድሞም ያላመነ ስለ ቂሮስም የሚባል አንድ ሰው ነበረ። እጅግ እጅግ ባለጸጋ ነበረ። ታላቅ ንግድን ይሰራ ነበረ። እግዚአብሔርም ግን አያውቅም ነበረ። ሟርተኛ ጣዖትም የሚያመልክ ነበር እንጂ በስንፍናው ሳለ እንዲህም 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 እንዲህ ነበረ። በኅዳር ወርም በ4 ቀን ከዚያን ደረሰ። በዚያን ቀንም በቀናት ጊዜም ቂሮስ በመላእክት አለቃ ቅዱስ ሚካኤል ቤተ ክርስቲያን ፊት ወደ ገበያ ሄደ። ገበያተኞቹንም ፋናውን ልብሱንም ሲያዘጋጁ አይቶ ብዙውንም አደነቀ። እግዚአብሔርም መክሮት የስራቸውንም ፍጻሜ እስኪያይ ድረስም ከዚያም ተቀመጠ። ያም ቀን ማለት ኅዳር 12 ቀን በመሸ ጊዜም በበዓሉ ዋዜማ በዚያን ቦታም የተሰበሰቡም ሕዝቡ ሁሉም የሰርክ ጸሎትም ሲያደርጉ አያቸው። ያማረ ምስጋናም ያመሰግኑ ነበረ። ይህም ሰው ከአየው የተነሳ ብዙ አደነቁ። ብዙም ከማየቱም የተነሳ በቤተ ክርስቲያኑም ደጃፍ ተኛ። ዳግመኛም በዚያን ሌሊትም ካህናትና አዋቂዎችንም የነግህ ጸሎት ይጸልዩ ዘንድም ተሰበሰቡ። ይህም ሰው ስለ ሰማውምና ስለ አየውም ነገር ብዙ አደነቀ። ዳግመኛም በነጋ ጊዜም ሂዶም ከዚያን አገር ሰዎች ክርስቲያን የሆኑ ሁለት ሰዎችንም አገኘ። ወንድሞቼ ሆይ፣ በዚች ሌሊት በዚች ሀገር ብዙ ደስታና ምስጋና የሆነበት ነገር ምንድን ነው? ብለው ጠየቃቸው። ሁለቱም ዛሬ ኅዳር 12 ቀን ነው፣ የመላእክት አለቃ የቅዱስ ሚካኤል በዓል እናደርጋለን። ይቅር ብሎ ኃጢአታችንንም ያስተሰርይልን ዘንድም ከክፉም ነገር ሁሉ ያድነን ዘንድም ስለ እኛ እግዚአብሔርንም ይለምንልናል አሉት። ያም ሰውዬ ከእርሱም ጋራ እነጋገር ዘንድም ከክፉ መከራም ሁሉ ያድነኝ ዘንድም እንደምን ነው ወዴት አለ አላቸው። እነርሱም መልሰውም እንዲህ አሉት፣ እንደ እኛ ፍጹምት ክርስቲያን እስክትሆን ድረስ ዛሬ ልታየውም አትችልም። ክርስቲያንም ከሆንክ የምትለምነውን ባሪያውን ብቻ አይደለም ጌታውንም ታየዋለህ እንጂ ከጌትነቱም የተነሳ ታደንቀዋለህ እንጂ እርሱም ከክፉ ነገር ሁሉ ያድንሃል። ያም ሰው ወንድሞቼ ሆይም ክርስቲያን እሆን ዘንድም ከእናንተ ጋራ ውሰዱኝ፣ ወቄት ወርቅም እሰጣለሁ፣ ከእናንተም ጋራ አንድ ለመሆን።
አትችልም። ከዚህ በኋላ ግን ክርስቲያን ትሆናለህ። ግን አባታችን ጳጳሱን ጸሎት እስኪፈጽም ድረስም ታገስ፣ ወደሱም እንወስድሃለን እንደ እኛም ያደርግሃል አሉት። እንደ ነገሩትም አደረገ። ያችም ቀን ታገሰ። በነጋውም ወደ እርሱም ሄደ። ደጋጎቹም ወንድሞች ሆይም የነገራቸውን እግዚአብሔር ለሁለታችሁም ዋጋችሁን ይሰጣችሁ ዘንድም እባካችሁ ተቀበሉኝ አላቸው። እኒህም ሰዎችም ይህንን ሰውዬ ወደ ጳጳሱ ወሰዱት። ጳጳሱም ይህንን ሰውዬ አንተ ከወዴት ሀገር ነው? ወደዚህም ምን አመጣህ? አለው። እኔስ ከቄሌቅያ አውራጃ መጣሁ ምድር ላይም መከራ ያገኘሃል ይረዳሃል ዘንድም ወዴት ታገኘዋለህ? አለውም። እንግዲያውም ይቅርታህም ትደረግልኝ ትድረስልኝ እንደዚችም ሀገር ሰዎች ሁሉ አጥብቀህ ክርስቲያን ታደርገኝ ዘንድም እለምንሃለሁ ብሎ መለሰለት። ጳጳሱም በአገርህ በሚስትህና ልጅህ አለህን? አለው። ያም ሰውዬ በሀገሬስ አዎን ልጅና ሚስትም አሉኝ አለው። ጳጳሱም ወደ እርሱም እስክትሄድ ድረስ ስለዚህም ዛሬ ልናጠምቅህ እንችላለን፣ እንዲሁም እንዳትሄዱ እርስ በርሳችሁም እንድትጠራሩ እንዳትለያዩም በዚያም ምክንያት የተቀበልነውን ጥምቀትህና ሃይማኖትህንም እንዳትክድ መጀመሪያ ክደህ ከሴት ሆነሃልና። ነገር ግን ልቦናህን ከፈቀደ ሂድህና ከአንተ ጋር አምጣቸው ክርስቲያንንም አደርጋቸዋለሁ አለው። ይህም እንግዳውንም ከኤጼልስ ቆጶሱ ተባርኮ ወደ ሀገሩም ሊሄድ ተዘጋጀ። ወጥቶም ሄደ። እነሆ በጎ ነገርንም የሚጠላ ሰይጣን ይህንን ሰውዬ ልቦናውን ወደ እግዚአብሔር እንደተመለሰ አውቆ ቀናበት። ከባህሩም መካከል በደረሰ ጊዜም ጽኑ ነፋስ አስነስቶ ማዕበሉንም ከመርከቡም በላይ እንዲወጣ አደረገው። ከመርከቢቱም መስመጥ የተነሳ በመርከቡም ውስጥ ያለው ብዙ ሰዎች ሞቱ። ይህም ሰውዬ ይህንን ባየ ጊዜ ጮኸ፣ ተናገረ፣ እንዲህም አለ፦ ጌታዬ ኢየሱስ ክርስቶስ ሆይ ከዚህ ጽኑ መከራ አድነኝ። በመላእክት አለቃ በቅዱስ ሚካኤል ቤተ ክርስቲያን ስለ አየሁት ገናና ክብር በአንተ አምናለሁ። እኔ በቤትህም ያሉትን ሁሉ መጥተንንም ክርስቲያን እንሆናለን። ያን ጊዜም ከሰማይ አትፍራ፣ አትፍራ፣ አትደንግጥ፣ የሚያገኝህ ክፉ ነገር የለም፣ ወደ አንተም አጥፊ አይቀርብም የሚል ቃል ተሰማ። ያን ጊዜም የባህሩ ማዕበል እስከ ታች ድረስም ጸጥ አለ። መርከቡም በእግዚአብሔር ትእዛዝ ተስተካክሎ በቀጥታ ሄደ። ምንም ምንም ክፉ ነገር ሳያገኘው ሀገሩ ደረሰ። ከቤተሰቡም በገባ ጊዜም ደስ አለው። ያም ጊዜም በመርከቡም ውስጥም በጉዞም ላይ የተደረገውን ታምራትንም በቆሎያንም ሀገርም የሆነውን ሁሉ ነገራቸው። ይህ እኛ የምናመልከው ፀሐይ በእውነት አምላክ አይደለም፣ ይልቅስም ኃይልንም አምላክ እግዚአብሔር ነው። ይኸው እግዚአብሔር ልጅ ኢየሱስ ክርስቶስም እናመልከው ሰማይና ምድርም የፈጠረ እርሱ ነው። ሁሉንም ከእርሱ የተገኘ ነው አላቸው። የመላእክት አለቃ ቅዱስ ሚካኤልም ክብር ገናናነቱ ሁሉ ነገራቸው። ታላቁ ልጁንም ብዙም አደነቀ። ያም ሰውዬ ተደስቶ ወደ ሚስቱም ሄደና እንዲህ አላት።
ብትሰሚ ተነስተሽ ከእኔ ጋር እንሂድ፣ ክርስቲያን እንሁን፣ ከክርስቶስ እንገዛ፣ ለክርስቶስ እንገዛ። ፈጽመን ሁለት ልብ አትሁኚ፣ ልብሽም ካልወደደ እኔ አላዝዝሽም። እነሆ የተረፈኝን 12 ወቄት ወርቅና ብርም አለኝ፣ እኔ እሰጥሻለሁ። አንቺም በሃይማኖትሽ ኑሪ፣ እኔም ግን ለኃጢአት ስርየት አገኝ ዘንድም እሄዳለሁ። ሚስቱም ጌታዬ በጎ በጎ ነገር አመለከትከኝ፣ ነገርህም መልካም ነው። አንተ የምትሄድበትን ጎዳና ሁሉ በእውነት መልካም ነው። እኔም ከአንተ ጋር እሄዳለሁ። አንተ የምትሞተውንም ሞት እኔም ከአንተ ጋር እሞታለሁ አለችው። እንዲሁም እንዲህ ተሰማምተውም ወደ መርከቡም ወጡ። እግዚአብሔርም በፊት በፈቃዱ ረድኤት ቆሎን ያንን ወደምትባል አገርም አደረሳቸው። ቀድሞም ወደ አገኘው ወደ ሁለቱ ሰዎች ሄደው ተገናኟቸው። ክርስቲያንም ሊሆኑ እንደመጡም ነገሯቸው። እነርሱም ወደ ጳጳሱ ወሰዷቸው። እነዚያን ሰዎችም ያቀድሞም መጥቶም የነበረው ሰውዬ እነሆ ከልጆችና ከሚስቴ ከቤተሰቦች ጋር ክርስቲያን ልሆን መጥቻለሁ ብለው ለጳጳሱ ነገሩት። ጳጳሱም ስለ ነፍሳቸውም ድህነትም እጅግ ደስ አለው። ወደ እርሱም በቀረቡ ጊዜም በእውነት ክርስቲያን ልትሆኑ ትወዳላችሁን? አላቸው። እነርሱም መልሰውም በትህትና አዎን አባታችን፣ በጸሎት እግዚአብሔርን ቢፈቅድልን አሉት። ያን ጊዜም ጳጳሱ በመላእክት አለቃ በቅዱስ ሚካኤል ቤተ ክርስቲያን የክርስትና ለመሆን የሚያበቃውንም የጥምቀትንም ስርዓት አዘጋጀ። ለዚያ ሰውዬ ለሚስቱም፣ ለልጆቹም፣ ለአገልጋዮቹም የሃይማኖትንም ምስጢር አስተማራቸው። በአብ በወልድ በመንፈስ ቅዱስም ስም አጠመቃቸው። እግዚአብሔርም ባወጣላቸውም በአዲስ ስም ጠራቸው። የዚያን ሰውም የቀድሞው ስሙም ቄሶን ይባል ነበረ፣ ማቴዎስ አለው። ሚስቱም ሄራኒ አላት። አራቱ ልጆቹንም በየስማቸውም ጠራቸው። አንደኛውን ዮሐንስ፣ ሁለተኛውንም እስጢፋኖስ፣ ሶስተኛውንም ዮሴፍ አላቸው። አራተኛውንም ዳንኤል አለው። ቅዱስ ቅዳሴ ቀድሶ ቅዱስ ምስጢር ሰጣቸው። ማለት የክርስቶስንም ስጋውን ደሙን አቀበላቸው። ከተጠመቁም በኋላ ጳጳሱ የቀናቸውንም የሃይማኖትንም ነገር አስተማራቸው። ወር ሙሉም ከእርሱ ዘንድም ተቀመጡ። እንዲህም እንግዳ ማቴዎስም ከደስታውም ብዛት የተነሳ በእጁም ያገኘውን ገንዘብ ሁሉ ስለ ነፍሱ ድህነትም ለመላእክት አለቃ ለቅዱስ ሚካኤል ቤተ ክርስቲያን ሰጠ። ከዚያም በኋላ ሁሉም ጳጳሱን በቡራኬ ተቀበለው። አዋቂዎችም የሀገሩ ታላላቅ ሰዎቹንም በሰማያትም ሸኝተውት ወደ ሀገራቸውም ሄደ። በእግዚአብሔር ፈቃድም የመላእክት አለቃ ቅዱስ ሚካኤል እየመራቸውም ወደ ሀገራቸው ገቡ። ወደ ሀገራቸውም በገቡ ጊዜም ለዘመዶቻቸው ታላቅ በዓል አደረጉ። ለድሆቹን ለጦማ አዳሪዎችም ምጽዋት ሰጡ። ለባልቴቶችም፣ ለሙተም ልጆችም፣ ረዳት ለሌላቸውም ሴቶች ሰዎችም እስኪደነቁ ድረስ ስማቸውንም በሰው ሁሉም ዘንድም ተወደደ። በጎ ምግባራቸውንም በየሀገሩም ተሰማ። ከሁለት ወሮችም በኋላ ያ ሰውዬ ማለት የተመረጠ በ11 ሰዓት የመጣው ማቴዎስ አረፈ። በሰማያትም ፍጹም ዋጋም በመላእክት አለቃ በቅዱስ ሚካኤል አማላጅነት ከጧት እስከ ማታ እንዳገለገሉት ያህልንም አገኘ። ልጆቹም ግን ከእናታቸው ጋር በጎ አድራጎትንም አላጓደሉም። ከቀድሞውም ይልቅም አበዙ እንጂም ዲያብሎስና ሰራዊቱም ግን እነዚያን ቅዱሳን ያደረጉትን በጎ ስራን ባዩ ጊዜም አልታገሷቸውም። እነርሱም ተነስተው የሀገሩን መኳንንት አስነሱባቸው። ጽኑ ጥልንም ቀሰቀሱባቸው እንጂ በጠላትነትም ተነስተውም ገንዘባቸውንም አሳጥናቸውንም ወረሷቸው። ዮሐንስ ግን እናንተ ወንድሞች እንዲህ አላቸው፣ እነሆ አባታችን ከሞተ ጀምሮ እነዚህ ሰዎች እጅግ ሲያሰቃዩን እናያቸዋለን። ተነሱ፣ ይህችን ሀገር ትተው ወደ ሌላ ሀገር እንሄድ፣ በዚያን እንኑር። በቅዱስ ወንጌል ከዚች ሀገርንም ቢያሳድዷችሁ ወደ ሌላዎቹ ሸሹ ተብሎ ተጽፏልና አሁንም እነሆ አሳደዱን፣ አሰቃዩን፣ መከራ አጸኑብን። ነገር ግን የእግዚአብሔር ፈቃድ የሆነ ከዚህም በኋላ በስውር ተነስተው ገንዘባቸውን ይዘው ወደ ሌላ ሀገር ሄዱ። የመላእክት አለቃ ቅዱስ ሚካኤል ጌታዬ ሆይ እርዳን እያሉም በዚያ ኖሩ። ቀድሞም ከሚያደርጉትም በይበልጥ ምጽዋትንም ያበዙ። ሰይጣን ግን አልታገሰም። ምጽዋትንም ሲሰጡ በሃይማኖትም በጎ ነገርም ሲያደርጉ ቅዱሳንም ባየ ጊዜ ተነሳሳ። የመላእክት አለቃ ቅዱስ ሚካኤል እንደሚያሳፍረውም አላወቀም። እንደ አንበሳም ያናፋ ነበረ። ከጥቂትም ቀንም በኋላም ያገሩ ዘመኖቹ ዘበኞቹም ሌሉም ወደሚባለውም ወደ አንድ ባለጠጋ በሌሊት ሄደው ቤቱንም በርብረው ብዙ ገንዘብም ዘርፈውም ባለጠጋውንም ያችን ሀገር ለሚገዛ መስፍን ነገረ። መሳፍኑን እንዲያደርጋቸው አዘዘና ታደሮችንም ዘበኞችንም አዟቸው የዛን ባለጠጋም ገንዘብም ያሳዩአቸው ዘንድም አስረው ስለዚህ ስለ ነገር ብዙ መረመሯቸው። የነገሩንም እውነት ለመገለጡም አስቀድም ሰይጣን አሸማግሌ ሰው ተመስሎ ከተማውን እየዞረ ይለፈልፍ ነበረ። እንዲህም እያለ የባለጠጋውን የሴሎሞንንም ገንዘብ የሰረቀውን እኔ አውቀዋለሁ። በዚያ ወራት ወደዚህ የመጡ አራት ስደተኞች ጎልማሶች ወደ ቤቱ ገብተው ገንዘቡን ሲዘርፉ አይቻቸዋለሁ። በአገራቸውም የነበሩ ጊዜም ቢሆንም ስራቸው ይህ እንደነበረ እኔ አውቃለሁ። ከሀገራቸውም አስወጥተው የሰደዷቸው በዚህም ምክንያት ነው። የሀገሩ ሰዎችም ይህን ሰምተውም ለመስፍኑም ነገሩት። ያን ጊዜም መስፍኑም ትእዛዝ ባሰጠ በራስ ጠገራቸው ይዘው እየጎተቱም ወደ መስፍኑ አመጧቸው። ያለ ርኅራኄም አሰቃዩአቸው። እናታቸውም እያለቀሰች በኋላቸውም ትከተላቸው ታረጋጋቸውም ነበር። እንዲህም እያለች ልጆች አትፍሩ፣ አትደንግጡ፣ የምታምኑበት አምላክ መላእክት አለቃ ቅዱስ ሚካኤል አማላጅነት ከመከራውም ሁሉ በሐሰትም ከተናገሩትባችሁም ክስ ሊያድናችሁ እንደሚችል እኔ አውቃለሁ። እሷም ይህንን ስትናገር እነሆ ቃለ ከሰማይ መጣ እንዲህም የሚል፣ እናንተ የእግዚአብሔር አገልጋዮች አትፍሩ፣ አትደንግጡ፣ እኔ አለሁላችሁም። ለዘላለምም ምንም ክፉ ነገር አያገኛችሁም። ክፉ ሁሉም የምትጠብቃችሁ እኔ ሚካኤል ነኝና። ደርሰውም በመስፍኑም ፊትም በቆሙ ጊዜም እነሆ የመላእክት አለቃ ቅዱስ ሚካኤል ተነስቶ በፍርድ አደባባይ እንዲቀመጥ ፍርዱም እንዲሰማ ማለደው። መስፍኑም ወደ ልጆቹ መለስ ብሎ እናንተ ቶሎ አምጡና ከሚፈርድባችሁ በፊት የባለጠጋውን የሴሌሞን ገንዘብ ስጡ አሉት። የክርስቲያንንም አምላክ ሕያው እግዚአብሔርም ምክሩን የሚገልጥበት የመላእክት አለቃ ቅዱስ ሚካኤል በዚያን ስራ እንዳልተባበረ ያውቃልና አሉት። የመላእክት አለቃ ቅዱስ ሚካኤል መስፍኑንም የባለጠጋውንም ገንዘብ እውነት እንደሚገኝ እኔ አውቃለሁ። የዚህም ሰው ትንሽ ወንድም ያዙና ወደ ዘበኞች ቤት አግቡት። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤል በአከበረው በጌታ በኢየሱስ ክርስቶስ ስም የባለጠጋውን የሴሌሞን ገንዘብ ይሰጥ ብሎም ይጮህ። በሱም አንድ ምክንያት እናገኛለን። ያን ጊዜም እግዚአብሔር በእውነት ኃይሉ ያሳያል አለው። በዚህም በኋላ መስፍኑም የዚያን ሰውዬ ወንድም የተባለውንም ሕፃንንም ልጅንም እንዲያመጡትና ቅዱስ ሚካኤል እንዳለ ወደ ዘበኞቹም ቤትም እንዲያስገቡት አዘዘ። መስፍኑም እንዳዘዘውም አደረገ። ያም ልጅም በጌታዬ በኢየሱስ ክርስቶስ ስም መላእክት በአለቃ በቅዱስ ሚካኤል አማላጅነት የባለጠጋውን የሴሎሞንን ገንዘብ ይገለጥ ብሎም ጮኸ። ያን ጊዜም የእግዚአብሔር ቃል መጣ። በዚያም ያሉት ሁሉም እንዲህ ሲል ሰሙ፣ ወደዚያች ዋሻ ግቡ፣ የባለጠጋው የሴሌሞን ገንዘብ ሁሉ ታገኛላችሁ። ይህም ትንሽ ልጅና ወንድሞቻችሁ ከኃጢአት ንጹሕ ናቸው። ያን ጊዜም ወደ ዋሻውም ወረዱ፣ የባለጠጋውንም ገንዘብ አገኙ። ለመስፍኑም የሆነውን ነገሩት፣ እጅግ እጅግ አደነቀ። የንጉሱም መላእክት መስሎም ለነበረው ለመላእክት አለቃ ለቅዱስ ሚካኤል ይነግረው ዘንድም መለስ ባለ ጊዜም አላገኘውም። ያን ጊዜም እጅግ አደነቀ። አራቱም ሰዎችም ነፃ አድርጎ አሰናበታቸው። ደስ ብሏቸውም እግዚአብሔርን እያመሰገኑ የመላእክት አለቃ ቅዱስ ሚካኤልንም ምልጃ ታላቅነትም እያደነቁ ወደ ቤታቸውም ገቡ። እነዚያንም ቅዱሳን ያዩ የሰሙ ሁሉም ከመልካም ግብራቸውም የተነሳ እስኪ አደንቁ ድረስም ወዘወትር የሚያደርጉትን ቸርነት በጎ አድራጎት አልቀነሱም። ከጥቂት ቀንም በኋላ አንድ ሰው ሁለቱንም ሰዎችንም ከሚያስተዳድራቸው ንጉስም ጋር አጣላቸው። አስቀድሞም መርምራቸው ለወታደሮቹም ከመሰጣታቸው በፊት 100 100 ወቄት ወርቅ እንዲከፍሉም ንጉሱም አዘዘ። ግን የሚከፍሉትንም አልነበራቸውም። ስለዚህም እነዚያን ሁለቱንም ሰዎችን ብዙ ጊዜም እንዲገርፏቸው አዘዘ። በዚያም ጊዜም ዮሐንስን በቅርቡም አገኛቸው። የንጉሱም አሽከሮቹም ያለ ምሕረትም ሲገርፏቸው አያቸው። የንጉሱም አሽከሮቹንም እነዚያን ሰዎችም የምትደበድቧቸው በምን ምክንያት ነው አላቸው። የንጉሱም አሽከሮችም በ200 ወቄት ወርቅ ምክንያት ይዘናቸዋል አሉት። 200 ወቄትም ወርቅ ብሰጣችሁ ትተዋቸዋላችሁን አላቸው። ወታደሮቹም አዎን እንተዋቸዋለን፣ ባይሰጡን ግን እንገላቸዋለን አሉት። ዮሐንስም ግን ወታደሮቹንም እስክመለስ ትንሽ ታገሱኝ አላቸው።
ሄዶም 200 ወቄት ወርቅም አመጣና ሰጣቸው። በእነርሱ ላይም ስልጣን አላላቸው። ለአራቱ መኳንንቶቹም አንድ አንድ ወቄት ወርቅ ሰጣቸው። ሁለቱንም ሰዎችንም ፈቷቸው። ዳግመኛም በጎ ነገር የሚጠላ ሰይጣን ስለማምለክም ስራቸውም በዚህም ቅዱሳን ላይም ቅንዓትንም ቁጣንም ስለተሞላ ሌላ ምክንያትም አመጣ እንጂ ዝም አላለም። ጭንቅና ከባድ መከራም አስነሳባቸው። ለእነዚህ ቅዱሳን ቤት አቅራቢያም አንድ ባለጠጋ ሰው ነበረ። ያ ሰውም አራት አድርጎም ጓደኞቹን ወዳጆቹን ጠራ። ከበሉ ከጠጡም በኋላ ከእነርሱም አንዱ ወደ ቤቱ ሲመለስ ተነሳ። ሲሄድም በሀገሩ አደባባይ ጊንጥ ነደፈውና ወዲያውኑ ወድቆ ሞተ። ከሰውም የሆነውን ያውቀ የማንም ማንም የለም። ሀገሩ ታላላቆቹም ሲዘዋወሩ ያን ሰውዬ ሞቶ አገኙት። ወደ ሀገሩም አደባባይ ወሰዱት። ሰውነቱ ሁሉ መርምሬ መርምሬ የሆነውን አላውቅም። መንግስቱም ወታደሮቹ ሊቀብሩትም ሄዱ። እነሆ ሰይጣን ሰውም መስሎም እንዲህ እያለ ጮኸ። የዚያን ሰው ሞት ከሰው ወገን ያወቀ የለም። እኔ ግን የገደለውን አውቃለሁ። ከነዚህ አራቱ ልዩ ልዩ ወንጌል ሰው በቀር ይህም ስራ በሌለ ሰውም አልተሰራም። ለዚህ ነገር ምስክር እኔ ነኝ። ይህንን ነገር በመላው ሀገር ተሰማ። ከዚህም በኋላ መስፍኑም ሄዶ ለንጉሱም ከሲጦስ ነገረው። ያን ጊዜም ንጉሱም እነዚያን አራቱን ጎልማሶችም እጃቸውንም በፊጥኝ አስረው በአንገታቸውም ዘነንጂር አግብተው ያመጧቸው ዘንድም አዘዘ። ወደ ንጉሱም እስኪያደርሳቸው ድረስም እየጎተቱ አመጣቸው። ከሰማይም አትፍሩ አትፍሩ፣ እነሆ የመከራችሁ ዘመን አለፈ፣ ከእግዚአብሔር ታዝዞ በጎ እረፍትንም መጥቶላችኋል የሚል ቃልም ወደ እነርሱ መጣ። እንደ ወንጀለኛም በንጉሥ ፊትም አቆሟቸው። ያን ጊዜም እነሆ የመላእክት አለቃ ቅዱስ ሚካኤል የሮም ንጉሥ መልእክተኛው መስሎ መጣ። ንጉሱም ከሲጦስም በአየው ጊዜም ሊቀበለው ከወንበሩም ተነስቶ ቆመ። ወደ እነርሱም በቀረቡም ጊዜም እርስ በርሳቸውም ሰላምታም ተባባሉ። ንጉሱም ሚካኤል በአንድነት ተቀመጡ። መላእክት አለቃ ቅዱስ ሚካኤልም ንጉሱ ከሲጦስም እንዲህ ሕፃናት ያደረጉት ምንድን ነው አለው። ንጉሱም እነሆን ሁሉን ነገረው። ነግረውም ሚካኤል ንጉሱንም ስለዚህም ነገር የሆነውን ሁሉ ነገር በእውነት አታውቅም? ንጉሱም እኔ አላውቅም፣ የሞተውን የገደሉትን እነሱ ናቸው ብለው ሰዎችም ከዚህም አመጡልኝ እንጂም አለው። የመላእክት አለቃ ቅዱስ ሚካኤልም በእኛ ዘንድም ሰው ቢሞትም የገደለው ባይታወቅም እንዲህ ሲሆን ያን የሞተውን ወደ መልአክ ወደ መካከላችን እናመጣዋለን፣ እንጠይቀዋለን፣ የገደለውንም ይናገራል። አሁንም እውነቱንም ልታውቀው ብትወድድ ያንን የሞተውን ሰው እንዲያመጡት አዝዝ፣ እንጠይቀው፣ እርሱ ያነጋግርህና ጉዳቱንንም እናውቃለን አለው። ያን ጊዜም ንጉሱም የሞተው ሰው ወደ ሕዝቡም መካከል እንዲያመጡት አዘዘ። በአመጡትም ጊዜም የመላእክት አለቃ ቅዱስ ሚካኤል ከወንድሞቹ ታናሹ የሆነውንም ዳንኤልም ሂድና የሞተውን በሰማይና በምድር ንጉሥ በኢየሱስ ክርስቶስ ስም የሆነውን ንገረኝ በለው አለው። ያም ትንሽ ልጅም እንዳለውም አደረገ። ሰው ወዳጅ እግዚአብሔርንም ቅዱስ ስሙን በቦታውም ሁሉ ሲመሰገን ያመኑበት ወደዚያን ሰውም ነፍስ እንደገና ወደ ስጋዊ መለሳት፣ ዳነም። ያን ጊዜም እውነቱ እንዲህም ብሎ ጮኸ። ንጉስ ከሲጦስ ወየውልህ ወየውልህ፣ የደፈረህ የሰማይ ሰራዊት መሪ የሆነው የመላእክት አለቃ ቅዱስ ከቅዱስ ከቅዮስ ሚካኤል ጋር ተቀምጠሃልና የሀገሩን ሰዎች የታገሏቸው እነዚህ ሰዎች ንጹሕ ቅዱሳን ናቸው፣ ኃጢአትም የለባቸውም። የገደሉኝ እነርሱ አይደሉም፣ ጊንጥ ነድፎኝ በመርዙ ሞትኩ እንጂ። እነዚህ ሰዎችም የተመረጡት ስለሆኑ ይህችን ታላቅ ጸጋ ደረሰኝ። የመላእክት አለቃ ቅዱስ ሚካኤልንም ለማየትም የበቃ ሆንኩ። አሁንም እነሆ እግዚአብሔር ያደረገውን ታላቅ ተአምር አያችሁ። እንግዲህ በፍጹም ልባችሁ ወደ እርሱ ተመለሱ፣ ክፋትንንም ከእናንተ አርቁ። ኃላፊውንም የዚህም ዓለም ምኞት ኃላፊ ጠፊውንም የዚህ ዓለም ምኞት ነፍሴንንም የሌላችሁም ጣዖታትንም ማምለክ ተዉ። እግዚአብሔርም የቀደመውን ኃጢአታችንም ይቅር እንዲላችሁም ለእኔማ ይህች ታላቅ ጸጋ ደረሰችኝ። በእነዚህም ቅዱሳን መላእክት የመላእክት አለቃ ቅዱስ ሚካኤል አይቼዋለሁ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በታላቅ ግርማም ወደ ሰማይ ወጣ። ንጉሱና ከዚያም የነበሩት ሕዝቡም ሁሉ ወደ ሰማያትም ሲወጣ አዩ። የሟቾቹንም ነፍስንም እሱ ጋራ ወሰደ። ንጉሱና ከዚያም የነበሩ ሕዝቡም ሁሉ ይህንን ተአምር ድንቅ ነገር ባዩ ጊዜም እጅግ ፈሩ። ከረጅምም ሰዓታት በኋላ በአየው ተአምርና ድንቅ ነገር ከደረሰበት ፍርሃትም ንጉስም ልቡም ተመለሰ። እነሆ ንጉሱም ተነስቶም ዮሐንስን ራሱን ላሳመው፣ እንዲህም አለ፦ አንተና ወንድሞቹ ወደ እኔ ወደዚች ሀገር የገባችሁባት ሰዓት የተባረከች ናት። አምናችኋለሁ። የምትድኑበትንም አምላካችሁንም ትነግሩኝ ዘንድም እንለምናችኋለን። ዮሐንስም እኛስ በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ እናምናለን አለው። ንጉሱም ሕዝቡንም ኢየሱስ ክርስቶስ በእውነት የሕያው አምላክ ነው፣ እርሱም በቀር ሌላ አምላክ የለም፣ እኛም በእርሱ እናምናለን እያሉ ጮኹ። ዮሐንስም ንጉሱንም እንዲህ አለው፣ ተነስተህ ወደ ሮም ንጉስ ወደ ቁስጥንጦኖስ ላክ፣ የሆነውንም ሁሉ ገልጸህ ለምንድነው በሀገሩ ካሉት ጴጼጦስ ቆጦስም ቆጾሳት እንዲልክላቸው እነርሱ መጥተውም እንዳስተምሯቸውና በአብ በወልድ በመንፈስ ቅዱስ ስም እንዲያጠምቋችሁ። ያን ጊዜም ደብዳቤም ጽፎም እንዲህ ብሎ ላከ። ከንጉስ ከጢጦስ ከሲጦስ የሁሉ ንጉስ የኢየሱስ ክርስቶስ አገልጋይ ለሆነውም ለቁስጥንጦስ ሰላም ለአንተ ይሁን። ከቸር እግዚአብሔር የተደረገልኝ ጸጋ ታላቅ ናት። አሰበን ለርኩሳን አማልክት ከመዛትም አዳነን። ወደ እርሱ መመለስ ስለ ክብሩም ስለ ገናነቱም ስለማይመጠን ቸርነቱም ክቡር ገናና ለሚሆን በመላእክት አለቃ በቅዱስ ሚካኤል አማላጅነት እንዲያየውም አንድነት ያረገውን አንዲርገኝ እርሱም ምዑቱን እኛ ጋራ ክፉ ለአፍ እንዲነጋገር አደረገው። ከዚህም በኋላ እኛ የሕዝቡ ሁሉ ያየነውን በታላቅ ግርማም ወደ ሰማይ ወጣ። ዳግመኛም ገናናነቱን እናምናለን። በግዛትህም ከእርሱ ጼጦስ ቆጦስታት አንድ ትልክልን ዘንድም የተናቀችውንም ሃይማኖት እንዲያስተምረን ብርሃንንም ትምህርቱንም እንዲያበራልን ወደ እግዚአብሔር የምታደርሰን መንገድ እንዲመራን ቅዱስ ማኅተምህንም እንዲሰጠን የዓለሙን ንጉሥ ኢየሱስ ክርስቶስንም ስላደረገው ኃይሉም የታመነውን እውነተኛውን ንጉሥም ስላደረከውም ደህንነት ብለህም ይህንንም ብታደርግልን የጌታችን ኢየሱስ ክርስቶስ የሕይወት አክሊል ተቀብለህ ንጉሥ ቁስጦስም ይህችን መልእክት በደስታም ተቀበላት። በአሕዛባችንንም ጊዜም ስለተደረገውም ተአምራት እጅግ አደነቀ። እግዚአብሔርም አመሰግን። በፍጹም ትጋትም ደብዳቤ ጽፎም ወደ ኤፌሶን ሊቀ ጳጳሳት ወደ አባ ዮሐንስ ላከ። እንዲህም ብሎም ይኸው እግዚአብሔር ልጅ የጌታችን ኢየሱስ ክርስቶስ ሥጋውን ከእኛ ዘንድም መልእክተኞቹም አሉ። እነርሱም ከንጉሱ ከሲጦስ ከዲያ ሀገር የተላኩ ናቸው። ወደ እኛም የተጻፈችው የንጉሥ የደብዳቤም ይዘዋት ንጉሱም ከሲጦስም በደብዳቤውም በመላእክት አለቃ በቅዱስ ሚካኤል አማላጅነት እግዚአብሔር ለእሱና ለሕዝቡም ያደረገውን ይቅርታ ቸርነት ገልጦም የቀናቸውንም ሃይማኖት የሚያስተምራቸውንም ጥምቀትንም የሚሰጣቸውን አንድ ጴጦስም ቆጦስም እንዲልክላቸውም ጠይቆናል። ስለዚህም ቸር አዋቂም አባቴ ሆይ ወደ ቅዱሳን ይህችንንም መልእክት ጻፍልን፣ ደስ እንደሚል የበለጠ ደስታም እንደምትሰጥ እንደምትጨምር አውቃለሁ። ድካምንም እንደተሸከምክ በፍጹም ልቦናዬ እንድትሰራልን እንሻለን። ድካምህንም በከንቱ እንደማይቀርም ታውቃለህ። ክርስቶስም ስለ ሰው መከራም እንደተቀበለም ታውቃለህና ራስህን ታዝዝ፣ ወደ ዲያብሎስ ሀገርንም ሂድ። በዚያንም የሚገኙትንም ሕሙማንም በክርስቶስ ስም ትፈውስ ዘንድም ለርኩሳንንም አማልክትም የመግዛት ነጻ ታወጣቸው ዘንድ ከአብ ከወልድ ከመንፈስ ቅዱስም ታጠምቃቸው ዘንድም ይህንንም በክርስቶስም በቅዱሳን ዘንድ ንጉሱም ቁስጦስም ሊቀ ጳጳሱ መላእክት አንበሶም በአሕዛብም ወደ ስለመመለሳቸውም እጅግ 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 ደስ አለው። ያን ጊዜም ቀሳውስቱም ዲያቆናትም እና አናጉንስጢሳት መዘምራንንም 12 መምህራንም እስክሎት ተነሳ። ታቦተ ማርያምንም ታቦተ ሚካኤልንም ታቦተ ጴጥሮስንም ጳውሎስንም ይዞ የመላእክትንም ምስጢርንም ሊሰራበት በሚገባውም ሁሉ ጋራ የወርቅ ጽናታቸውንም የወርቅ ጽላቶችንም አራት ምስሎችንም አራት የወርቅ ዋጋዎችንም አራት የብር ጽዋዎችንም የሐር የሐሰቦችንም የክብር ልብሶችንም አራት የወንጌልንም ሐዋርያውም የጳውሎስንም መጽሐፍት ግብርንም ሐዋርያትንም መዝሙርንም ዳዊትንም አራቱንም የጸሎት መጽሐፍትንም ማለት ጸሎትም ዕጣንንም ግንዘትን መጽሐፍን ክርስቶስንና መጽሐፍ ቅዳሴ ይዞ ለቤተ ክርስቲያንንም የሚያስፈልገውን ሁሉ ፈጽመው እግዚአብሔር መንገዳቸውንም እንዲያቀናላቸው ከጸለዩ በኋላም እያላቸውም ሄደው ወደ ሀገራቸው ለመድረስም በተቃረቡ ጊዜም የሊቀ ጳጳሳቱና የረዳቱን መምጣትንም ለንጉሱ ነገሩት። ንጉሱም ዮሐንስም ሕዝቡንም ሁሉ ደስ ብሏቸው ሊቀ ጳጳሳቱንም ሊገናኟቸው መጡ። ወደ እርሱም በቀረቡ ጊዜም ንጉሱና ሕዝቡም ሁሉም እጅግ እነርሱንም ከእርሱም ቡራኬ ተቀብለው ንጉሱንም የሆነውንም ሁሉ ለሊቀ ጳጳሳት ነገራቸው። በዚያም ሰውና በወንድሞቹ ምክንያትንም እግዚአብሔር ይቅር አለ ብሎ ዮሐንስ አስተዋወቀ። እንዲህም ፍጹም አንድነት ወደ ከተማ ገቡ። ንጉሱም ወደ እልፍኞቹ እንዲገባ ሊቀ ጳጳሳት ማለዳውም በዚያችንም ሀገር ገና ቤተ ክርስቲያንም አለሰሩምና በማግስቱም ሊቀ ጳጳሳቱ ንጉሱም ቤተ ክርስቲያን ስራ አለው። ቀጠልም አድርጎም በዚያች ከተማም አዲስ ቦታ አለን አለው። ንጉሱም አዎን በዚያች ከተማ ቤተ ክርስቲያን የሚሰራባት አዲስ ቦታ አለ ብሎ ለሊቀ ጳጳሳቱ መለሰ። ሊቀ ጳጳሳቱም ተነስቶ ለቤተ ክርስቲያንም የሚገባውንም ቦታም አድና እንዲናድር እንድናይና እንድንካልሰውም አለው። አንድነትም ሄደውም ያን ቤተ ክርስቲያንንም የሚሰሩበትን ቦታ አዩ። የሚሰሩበትንም የተዘጋጀ ቦታም አገኙ። ሊቀ ጳጳሳቱም በሰማያት ተስማማ። ንጉሱም አዘዘ። አዋጅም ነጋሪም ሕዝቡንም ሁሉም እንዲመጡና ቤተ ክርስቲያንም እንዲሰሩ በሀገሩ ሁሉ አዋጅ ነገረ። ባለጠጋም ቢሆነ ድሃም ቢሆነ ሹምም ቢሆነ ጭፍራም ቢሆነ ንጉስም አሕዛብም እንደ አንዱም ሆኖም በእጁ ይሰራ ነበረ። ከኢየሱስ ክርስቶስ በረድኤትም እንደሚቀበል ተስፋም አድርጎ በእግዚአብሔር ፈቃድም በ44 ቀንም ሰርተው ጨረሱ። ሊቀ ጳጳሳቱም የብርሃን ማለት የጌታችን የኢየሱስ ክርስቶስ እናቱም በምትሆን በአምላክ በወለደች በሁለት ወገን ድንግል በሆነች በቅድስት ድንግል ማርያም ስምም ቀደሳት። ንጉሱም የሚጠቅመውበት ብዙም አሕዛብ ባየ ጊዜም ሊቀ ጳጳሳቱም የቤተ ክርስቲያን መጠበቂያዎቹ ሳይሰሩበትም የዚህንም ሕዝብም ባየበት ታጠምቃቸዋለህ አለው። አዋቂውም ዮሐንስም መልሶም ንጉሱና ሊቀ ጳጳሳቱን በከተማውም በስተምስራቅም ታላቅ ባህርም አለ፣ እርሱም ለዚህም ታላቅ ስራ የሚገባ ይመስለኛል አላቸው። ወዲያውኑም ከሰማይ ከእግዚአብሔር ዘንድም የሚሰጠውን ጸጋ የተቀበለው የእግዚአብሔር ልጅ ይሆናል የሚል ቃል ሰሙ። ንጉሱም ሊቀ ጳጳሳቱም ሕዝቡን በቡራኬ ይሰበሰቡ አለ። ሊቀ ጳጳሳቱም ፍጹም የጥምቀት ጸሎትም ጸለየ። በዚህች ዕለትም ታላቅ ታላቅ ታምር ድንቅ ነገር ተደረገ። ሕዝቡም ለማተምም በቀረቡም ጊዜም ሕዝቡም ሁሉ ከሊቀ ጳጳሳቱ ጋር ካሉት ይገባ ይገባ የሚል ቃል ከሰማይ ሰሙ። የጥምቀቱ ንጉሱም አጋሙታ ለማስማት ይገባ የሚል ቃል እየሰማ ሰሙ። የጥምቀቱንም ጸሎትም ከጨረሱም በኋላ ወደ መጠጊያውም እንዲወርዱም አዘዘ። ያን ጊዜም ሁሉም በአብ በወልድ በመንፈስ ቅዱስ ስም እንጠመቃለን እያሉ ወደ ውሃውም ገቡ። ንጉሱም ሕዝቡም ከተጠመቁ በኋላ ሊቀ ጳጳሳቱም ወደ ቤተ ክርስቲያንም ገባና ዮሐንስንም አጸቆጦስም ከሦስቱም ወንድሞቹ አንዱ ቄስ ሁለቱም ዲያቆናት አድርጎ ሾማቸው። ንጉሱም አጋላስ የሚባል ልጅ ነበረው። ዲያቆንም አድርጎም ሾመው። ሕዝቡንም ስለሱ ደስ አላቸው። ሊቀ ጳጳሳቱም የቅዳሴውንም ስርዓትም ጀመረ። ንጉሱም ሕዝቡንም ሁሉም እያዩትና እየሰሙትም እንዲህ አላቸው። አስራ እንዲህም እያለውንም ነገርንም አደነቁ። በዚያን ሀገርም ቁርባንንም ሊሰጣቸውም የጀመረውንም ነውና ስጋውንም ደሙንም ተቀብሎም ሊቀ ጳጳሳቱም ከእነርሱም ለእያንዳንዱ ቡራኬም ሰጠ። በፍጹም ደስታም ወደ ቤታቸውም ገቡ። ሊቀ ጳጳሳቱም ስርዓቱንም ቤተ ክርስቲያንንም ሁሉም ያስተምራቸው ዘንድ ያስተምራቸው እየመከራቸውም 2 ወር ያህልም ከእነርሱ ዘንድም ተቀመጡ። ከዚህም በኋላ ፍጹም ደስታ አብረውም ከመጡ ሰዎች ጋራም ወደ ሀገሩ ተመለሱ። ሊቀ ጳጳሳቱ ንጉሱም ከሚጦስና ከሕዝቡም ሁሉም እግዚአብሔር አመሰገኑ። ጴጥሮስም ቆጶስም ዮሐንስም ከእርሱ አከበሩት። ወንድሞቹም እግዚአብሔርን ለማወቅም ተልከዋልና ከጥቂትም ቀናት በኋላም ጴጥሮስም ጳጳሱ ንጉሱም ከጢጦስም ሕዝቡም ሁለት እግዚአብሔር አመሰገኑ። ጴጥሮስም ቆጶስም ዮሐንስም አከበሩት። ወንድሞቹንም እግዚአብሔርን ለማሳወቅ ተልኮአልና። ከጥቂት ቀንም በኋላም ጴጥሮስም ቆጶስም ንጉሱም ከእርሱ ከጾስም በመላእክት አለቃ በቅዱስ ሚካኤል ስም ቤተ ክርስቲያን አንስራ አንስራ አሉ። ንጉሱም ጴጥሮስም ቆጶሱንም አባ ሆይም የወደድከውን አድርግ፣ እነሆ እኛ ያዘዝንህንም ልንቀበል ይገባናል አለው። ኤጲስቆጶሱ ቅዱስ ዮሐንስም የሀገሩን ሰዎች ያደረጉትን በፍጹም ትጋትን ቤተ ክርስቲያንም ሰራ። በ10 ወር ጨረሳት። ኤጲስቆጶሱም ቅዱስ ዮሐንስም ኅዳር 12 ቀን በመላእክት አለቃ በቅዱስ ሚካኤል ስም ተቀደሳት። የቅዱስ ሚካኤል በዓልም በቅዳሴ ቤተ ክርስቲያን ጋራም ተከበረ። ከቅዳሴውም በኋላም ጴጥሮስም ቆሶ ንጉሱም ሕዝቡም ሁሉም ተሰብስበው ወደ ጣዖቱም ወደ ሮሜን ቤተ ሄዱ። አፈረሱትም። ሄሮንንም የነበረውንም በእሳት አቃጠለ። በዚያን ጣዖትም ውስጥም አድሮም የነበረውን ጋኔንም ዮሐንስ ሁሉ ሆይ ሆይም አደከመከኝ፣ እጅግ አስደነገጥከኝ፣ ከማደሪያዬም አስወጥተህም አባረርከኝ ብሎ ጮኸ። ንጉሱም በዚያን ቦታም ላይም በሐዋርያት ጴጥሮስ ጳውሎስንም ስምም ታላቅ ቤተ ክርስቲያን እንዲሰሩም አዘዘ። ቅዱስ ዮሐንስም ሕዝቡንም ሁሉም በቀናች ሃይማኖት ይጸልዩ ዘንድም ይመክራቸውም ያስተምራቸው ነበረ። ትንሹንም ትልቁንም ሁሉም ያከብር ነበረ። ቅዱስ ቁስጥንጦስም ዮሐንስም ያደረገውን በጎ ነገር ሁሉ ሰምተውም እግዚአብሔር አመሰግነው እርሱንና መንግስቱንም እንዲባርክ በለመነውም ወደ እሱም ደብዳቤም ላከ። በደብዳቤውም በኃጢአትም ዓለምም ጣዖታትንም ያጠፋ አዲስ ዳንኤልም ብሎም ሰየሙት። ዮሐንስም ግን የተቀበረውን አደራ ጠበቀ። የተሰጠውንም አደራ ጠበቀ። የተሰጠውንም መክሊትም አራባ። ዘመኑንም እግዚአብሔር ሁልጊዜ በእጁም የሚያደርገውንም ታምራትና ድንቅ ስራ ምክንያት ሃይማኖትም ጸጋንም ኑሯችን ወዳጆችንም ወይም ከእግዚአብሔር አክሊልነትንም የመላእክት አለቃ ቅዱስ ሚካኤል ረድኤትም እዩማ እርሻዎቹም እንዲያፈሩም።
እንዲያፈሩ ቢፈልግ የቅዱስ ሚካኤል አማላጅነት ከዚያም ይገኛል። በቅዱስ ሚካኤል አማላጅነት እጽዋትን ፍሬዋቸውንም ይሰጣል። መርከቦቹንም በሚሄዱበትም የሚካኤል አማላጅነት ይገኛል። ከባህር ሞገዱንም ያርፋሉ። በዱር በገደልም የሚንከራተቱንም ሰዎችንም ዘንድም የመላእክት አለቃ ቅዱስ ሚካኤል አማላጅነት ከዚያም ይገኛል። ደስታቸውም ካጸናቸውም ዘንድም መኮናስቱም በሚሰበሰቡበት የመላእክት አለቃ ቅዱስ ሚካኤል አማላጅነት ከዚያ ይገኛል። በመላእክታቸውም የእግዚአብሔር ሰላም ይሰጣቸዋል ዘንድም ቄጦስም ቆጦስንም ቀሳውስትንም በማዕድ ላይም የሚጸልዩበት ጊዜም የመላእክት አለቃ ቅዱስ ሚካኤል አማላጅነት ከዚያን ይገኛል። የቅዱስ ሚካኤል አማላጅነት የተበደሉትንም የታሰሩትንም ሲረዳ ይገኛል። የመላእክት አለቃ ቅዱስ ሚካኤል አማላጅነት በፈተና ፈተና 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 ያሉትንም ሲደራ ከመከራቸውም ሲያደራቸውም ይገኛል። ይልቅም ይላቸዋል ዘንድም ስለ ሙታንና ስለ ሕያዋንንም እግዚአብሔር ይለምነዋል። ከቅዱሳን ወገንም የመላእክት አለቃ ቅዱስ ሚካኤል ያልጎበኛቸውም በመከራቸውም ሁሉስ አስቃይ ለማዳን ያልረዳቸውን እነማን ናቸው? ወዳጆቼ ሆይ እግዚአብሔር ለሰው ያለውንም ፍቅርንም እነሆ አውቀን የመላእክት አለቃ ቅዱስ ሚካኤል ስለ ሰው ሁሉም እንደሚማልድ ይቅርም ሊላቸው ዘንድም ኃጢአታቸውንም ያስተሰርላቸው ዘንድ በእግዚአብሔር አብ ፊትም እንደምንለምናቸው አድርጎታልና እኛንም እንድንምር በእግዚአብሔር ዙፋን ፊትም ይለምንልን። እርሱም እርስ በርሳችንም ከእግዚአብሔር በተገኘ ፍቅር እንዋደድ። ሁላችንንም ፍጹም ፍቅር ጸንተንም እርሱንንም በአፋችንም ሐሰት አናግባ፣ ኃጢአትንም የክፋትንም ምንጭንም እናንተ ሕዝቡንም በእግዚአብሔር መላእክት ዘንድም የተጠላችሁ ናችሁ። ለነፍሳችሁም ድህነት ሞተናል። ቅንዓትንም ሰይጣንንም የሚሰድደውንም ሲሆን እግዚአብሔር መላእክት የሚጠሉትንም ነው። የተቀደሱትም ክርስቲያኖችንም የሚጠላ የሰይጣን ወዳጅ ነው። ወንድሞቼ ሆይ አሁንም የረከሰ ስራንንም ከእኛ እናርቅ። በመላእክቱና በቀናቸው ጎዳና እንሄድ። ኃጢአትንም ከእንውር ከርቀት እንድንሮጸን ንጹሕ ጋብቻን ከሆነ ጀምሮም ሰውንም የሚያረክሰውንም አይደለም። እዩ ሙሴ ከእግዚአብሔር ጋር 570 አለቃ በተነጋገረ ጊዜ ሚስትም ልጅም በነበሩት ወደ ክብርንም መድረስ እንቅፋት አልሆነበትም። ስለዚህም ከመጽሐፍት ብዙም ምስክርነት ባመጣ ነበረ፣ ግን ይህንንም ይበቃናል። ነገራችንን አንጨርስን። ዛሬ የመላእክት አለቃ ቅዱስ ሚካኤል በዓል መታሰቢያም አናድርግ። በዚያን በዓልም ብቻውንንም የሚባል የሚመጣ ደስ የሚለውንም የአረባቸውንም የጠማቸውንም ድሆችንም ጦም አዳሪዎችንም ቸል የሚላቸውንም አይፈልግና በዚህም በዓል ድሃ ከሜዳ ወድቆም ብርድንም እየተሰቃየ በክብር ልብስም የሚያጌጥ አይፈልግም። ይህም በዓልንም ድሃውንም በሜዳ ወድቆም በአጌጡ ቤቶችም የሚቀመጡትንም ሰዎችንም አይፈቅድም። ይህም በዓልም ድሃውንም በአስር ቤት እየጨነቀ በተደላ በደስታ ያለህክ የሚባል የጠቢብ የሚጠጣ ሰው አይፈልግም። ይህ በዓል ድሃ ታሞ የሚረዳ ነው። የሚጎበኘውንም አጥቶ ሲጨነቅ ብቻውን አራት ወይም ምሳ የሚያደርገውን አይሾምም። በወንጌልም የተጻፈች እነዚህን ትእዛዛትንም የሚሉት ይህን ነው። አሁንም በቀና ልቡ የመላእክት አለቃ ቅዱስ ሚካኤል ስም እንጥራ፣ ከእግዚአብሔር ጸጋ ይለምንልን ዘንድም። ዳግመኛም በመላእክት አለቃ በቅዱስ ሚካኤል አማላጅነት በጌታችን እናት በሁለት ወገን ድንግል ማርያም ድንግል በምትሆን በእመቤታችን በቅድስት ድንግል ማርያም አማላጅነት ለዓለም ሁሉ ከእግዚአብሔር ዘንድ የምህረት እንደሚሰጠን እነግራችኋለሁ። አሁንም ለዚህ በዓል የሚገባ ምስጋና እናመሰግን። ምስጋናን ለመፈጸም ጊዜውም ቀርቧልና ፍጹም ምስጋና የሚባለውንም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናመሰግነው። ሰማይና ከሚሆን ከቸር አባታችን ሕያው እግዚአብሔር ሕያው ሕያዋት ከሚሆን ከመንፈስ ቅዱስ ጋር ክብር ጌትነትንም ገናናነት ንጽህ ልዕና ስግደት የሚባለው እሱንንም እናመሰግን ዛሬም ዘወትርም ለዘላለሙ አሜን። ይህ መጽሐፍት ያጻፈውንም ያነበበውንም የተረጎመውንም ቃሉንም የሰማውንም እግዚአብሔር በመንግስተ ሰማያት እንዲህ አድርጎ ይቅር ይበለን። እግዚአብሔር በእውቀትና በፍርድም ጊዜም በመላእክት አለቃ በቅዱስ ሚካኤል ክንፍ ጥላም ይሰውረን። የልመናውንም አማላጅነት የእሱ በረከትም ልመናውም ረድኤቱም ከእኛ ጋር ይሁን ለዘላለሙ አሜን። የመላእክት አለቃ ቅዱስ ሚካኤል ተአምር ይህ ነው። አብ ምክሩንም የሚገልጽበት የእሳት ነበልባል ከአፍ የሚወጣውንም ዜማዊ የሚጣፍጥ ድንቅ ምስጋና የሚፈራበት መልአክ ነው። ልመናውም አማላጅነቱም በጨለማም ከሚሄደውም ነገር ከቀትርና ከካኒንም በስውርን ከሚመጣ ከሰይጣንም ተንኮልንም ሁላችንን ያድነን ለዘላለሙ አሜን። አንድ ነገር እንዴት ሴትንም እንደነበረችው ነገረን። ይህችንም ሴትንም የነበረች ክፉ ክፉ ከፍ ከፍ ያለች እጅግ የበለጠገች ብዙ ገንዘብም የነበራት ሴት ነበረች። የመላእክት አለቃ ቅዱስ ሚካኤልም ትውልዱንም በየወሩም በፍጹም ደስታም ትጋትም የበዓሉን መታሰቢያ ታደርግ ነበረ። ለድሆቹን ለጦም አዳሪዎቹን በጎ ታደርግ ነበረ። የተራቡትንም ታላቅ ታበላ ነበረ። የተጠሙትም ታጠጣ ነበረ። የታረዙትንም ታለብስ ነበረ። ሐዘንተኞቹንም ታረጋጋ ነበረ። የሚተክዙትንም ደስ ታሰኝ ነበረ። ስለዚህ ስለነበረውም ደስ ቅዱስ ሚካኤልም ስም ብላም በሃይማኖትም ይህንንም ስታደርግ ቢስም ገላ ወደቀባት። ይህንንም ደዌም ክፉ አስጨናቂ ነበረ። ሰውነቷም ሁለት ሁሉ አበጠ። ነፋስ ተነፋ መነቃነቅም አሳናት። ከአካሏ ሁሉም በእሳት እንደተቃጠለ ሆነ። ወደ በዓለም መድኃኒታችን ላከች። ወዲያውኑም ወደ እሷም መጡና በሽታውንም ሁሉ ነገሯቸው። ብዙም ገንዘብም ጠየቋቸው። አድኑኝ አለቻቸው። ሐኪሙንም ሰጣቻቸው። ሊፈውሳትም የቻለ የለም። አደከማት። ይልቁንም ባሰባት እንጂ ስለ ሐኪሞቹም እየጠየቀች ገንዘቧን ሁሉ ጨረሰች። ሐኪሞቹም በምንም ምንም ጤንነት ባላገኘች ጊዜም ወደ ሕያው እግዚአብሔር ለመነች። ዓይኖቿንም አንስታ ወደ ላይ ወደ ሰማይትም አቅንታ ድምጿንም ሳሰምታ ጮኻና እንዲህም አለች። የይቅርታ የቸርነት መልአክ ጌታዬ የመላእክት አለቃ ቅዱስ ሚካኤል ሆይ ከዚህ አሰቃቂ ደዌም እንድትፈውሰኝ እለምንሃለሁ። እኔም ለቤተ ክርስቲያን የ12 ዱቄት ወቄት ወርቅንም እሰጣለሁ። መታሰቢያህንም በየወሩ አደርጋለሁ። ከዚህም በኋላ ዘመዶቼንና ቤተሰቦቼንም ወደ እግዚአብሔር እንዲለምንበት እንዲማልድበት የመላእክት አለቃ ቅዱስ ሚካኤል ስዕልንም ፊታችሁ ፈልጋችሁ አምጡልኝ አለቻቸው። ወዲያውንም በገባት የተሳለች የቅዱስ ሚካኤል ስዕልንም አመጡላት። ያን ጊዜም የቅዱስ ሚካኤል አማላጅነት በቁርጥም ልበና ልመና አምና ተነስታ ተቀብላ አቅፋም ተሳለመችው።
የሰደደችው እንዲህ አለች። የመላእክት አለቃ ቅዱስ ሚካኤል ሆይ እርዳኝ፣ ከዚህም አስጨናቂና ደዌም ፈጽመህ አድነኝ። ዓለሙን ሁሉም ፈጥሮ በሚገዛም በእግዚአብሔር ፊትም የምትቆም ስለ ሰውም ወገን ሁሉም የምትለምን የምትማልድ አንተ ነህና ስለ ባሪያህም ኃጢአትም እግዚአብሔርን እንዲረዳኝ ይቅር እንዲለኝም እንዲለኝ ከሚያስጨንቀኝም ከዚህም ደዌም እንዲፈውሰኝ ለምንልኝ አሳስበኝ። የመላእክት አለቃ ቅዱስ ሚካኤልም እኔ አንተ ተስፋ አድርጎ አለሁና ጸሎትንም ታምኛለሁና ከዚህም ደዌም ሕመምም ስትፈውሰኝ ጤነኛም ብታደርገኝ በልመናዬም በአማላጅነትህም ብርታትንም የፈጣሪህንም የይቅርታውንና የቸርነትን ነጠብጣብም ቢደርስልኝና ደህና ብሆን እኔ ባሪያህን መታሰቢያህንም ከማድረግም አላቋርጥም። ብዙም እንባም በመራራ በመራራ ለቅሶም በመንሰቅሰቅም ይህንንም አለች። ከዚህም በኋላ ወደ ቤቷም አገባችውና በመልካም ቦታም አስቀመጣችው። በፊቱም መብራት አበራች። በዚያን ሌሊትም በጽኑ ደዌም ከክፉ ሕመም ስትሰቃይ አላ ሳለች እነሆ የይቅርታና የምህረት የመላእክት አለቃ ቅዱስ ሚካኤል በሌሊትንም ራእይም ተገልጾላት ወደ ቤቷ ገብቶ ከራክሴዋ ቆመ። ብርሃኑም በቤቷ ሞላ፣ እንደ ቀንም ሆነ። ጎኗንም መታ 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 አደረጋት። ያን ጊዜም ከእንቅልፏም ነቃች። ተነስታም ያየችውና ደነገጠች፣ እንደ ሞተችም ሆነች። ራእዩን ከዚያን አስቀድሞ አልተገለጠላት ነበረ። እጁንም ዘርግቶ ዘርግቶ ቀሰቀሳት፣ ፍርሃትንም አራቀላት። እንዲህም እንግዲህ በጧት ተነስተሽ እንዲል ከሚበራውም መብራትንም ውስጥ ዘይትንም ውሰደሽ መላ ሰውነትሽን ቀቢው፣ በጥሩ በጥሩ ውሃም ታጠቢም፣ ጥቂትም ውሃም ውስጥ ጨምረሽ ጠጪው። ከዚህም ደዌ ትፈወሻለሽ፣ ትድኛለሽ። ነገር ግን የተሳልሽውን ስለትሽን ሳታደርጊ እንዳትቀሪ አላት። ከዚህም በኋላ ሲጠባ ከእንቅልፏም ስትነቃ ያቺ ሴት ፈጥናም ተነስታም የእግዚአብሔርን መላእክት እንዳዘዛት አደረገች። ወዲያውኑም ዳነች፣ ጤንነቷንም አገኘች። ከሰውነቷም እንደ ውሃ ፈሰሰ ያን ነበረ ወጣና ያን ጊዜም ዳነች። ከዚያም በኋላ የተሳለችውንም ስለቷንንም አስራት ሁለት ወቄት ወርቅንም ለቤተ ክርስቲያን ሰጠች። ከዚያም ጊዜ ጀምሮ ከእድሜዋ ሙሉ ለመላእክት አለቃ ቅዱስ ሚካኤል መታሰቢያም ከማድረግ አላቋረጠችም። የቅዱስ ሚካኤልን በዓልንም አላስተጓጎለችም። እስከ ሞተች ድረስም እስከ ሞተች ድረስም ስለቸርነቱ ፍጹም ልቦኗ እግዚአብሔርን ስታመሰግን የቅዱስ ሚካኤልን ድንቅና ድንቅ ስራውንም ስትመሰክር በቅዱስ ሚካኤል አማላጅነት እንደተፈወሰች ለሁሉ ስትናገርም ኖረች። በመላእክት አለቃ በቅዱስ ሚካኤል አማላጅነት ወደ መንግስተ ሰማያት ገባች። እኛንም ይጠብቀን አይለየን፣ ያድነን፣ ይታደገን። በአማላጅነቱም ያመነውን የጥምቀትን ልጆቹን ሁሉ ያመነውን በክንፎቹም ይሰውረን። በደልንም ሐሩርንም እንዲያጠወልግልን ገሃነመ እሳትንም እንዲያቃጥለን በአማላጅነት ጋሻ ይሰውረን። የጠላት ጦርነት ጦር እንዳይወጋንም ከነፍስና ከስጋም ደዌም ኃጢአትም ይፈውሰን። የኃጢአትንም ሞትንም እንዲያገኘን በየዕለቱም በየሰዓቱም ይጎብኘን። የዘመንንም ሐዘንንም እንዲያስታግሰን ከመውደቅም ያድነን። መልካምንም በዓሉንም ለማድረግም የተሰበሰብነውንም ለዘላለሙ አሜን። ይሁን ይሁን ይደረግልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መጋቢት 12 ቀን በዚችም ሰዓት መላእክት አለቃ ቅዱስ ሚካኤል በዓለ መታሰቢያ ነው። በዚችም ቀን እግዚአብሔር ቅዱስ ሚካኤልም ወደፊትም ስላሳለፈው ወደ በዓለምም ልካተልና በላቅና እስራኤል ይረግምለት ዘንድም በጣለውም ጊዜም በጎዳና ፊቱም ቆሞም አስደነገጠው። ሕያው በሰው አንደበት እስክትናገር ድረስ እርግማኑንም ወደ በረከት ለወጠው። የጥምቀት ልጆች ሁሉ እግዚአብሔር መላእክት አለቃ ቅዱስ ሚካኤል አማላጅነት ይጠብቀን ለዘላለሙ ለዘላለሙ አሜን። ዘአቅረብኩ ማህሌት አሜን አሜን። ስለ ቅዱስ ቃሉ የቃሉ ባለቤት ዛሬም ዘወትርም የተመሰገነውን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ቆየን። አሜን።